አንዳንድ ጊዜ ሕይወት ደስታም አላት፣ ደግሞም ሐዘን አላት። ያሰብነው ሳይሆን ያላሰብነው ሲገጥም፣ በዛ መሃል እግዚአብሔርን እናመስግን በዝማሬ፣ በዝማሬ። የነገውን ቀን እያየን፣ የነገውን ቀን እያየን። አንዳንድ ጊዜ ሕይወት መልካም ትሆናለች፣ እንደ አየሩ ሁኔታ፣ እንደ ወቅቱ። ክረምትና በጋ እንዳለ ሁሉ፣ ሙቀት ቀዝቃዛ እንዳለ፣ ከፍታ ዝቅታ እንዳለ፣ ሸለቆ ከፍታ ተራራ እንዳለ፣ ሕይወትም ውጣ ውረድ ውስጥ አልፋ ነው እግዚአብሔር ወዳየላት ከፍታ የሚደርሰው። ወንድሜ፣ በገጠመ ነገር አመስግን። እህቴ፣ በገጠመሽ ነገር አመስግኝ፣ አመስግኝ። ነገ ሌላ ቀን ነው። አመስግን ወንድሜ፣ ነገ ሌላ ቀን ነው። ነገ ሌላ ቀን ነው። የዛሬውን ጨለማ እያየህ ቀኖቹን አትርገም እህቴ። የዛሬውን ጨለማ እያየህ የነገ ቀንህን አትርገም። ነገ ሌላ ቀን ነው። እግዚአብሔር ታገስና መልካም ያደርጋል፣ ያነጋል። ጨለማው አልፎ ብርሃን ይተካል። አንዳንድ ጊዜ ያሰብነው ሳይሆን ያላሰብነው ይገጥመናል። ያን ጊዜ፣ ያን ጊዜ እግዚአብሔርን በመተማመን እናመስግን። ክብር ላንተ ይሁን እንበል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። አምላካችን እግዚአብሔር ታላቅ ነው። እንደ እግዚአብሔር ያለ የለም ይላል የእግዚአብሔር ቃልና ይህንን የተናገረው ሙሴ ነው። ጌታ እግዚአብሔር ሙሴን ወደ መጨረሻው አካባቢ አንድ መልእክት ነግሮት ነበረ። አንተም ወደ ወንድምህ እንደ አሮን ትከማቻለህ፣ በዚህ በወጣበት ተራራ ላይ ትሞታለህ ብሎ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር የማለውን ምድር፣ የተስፋይቱን ምድር ሙሴን ከፍ ወዳለው ተራራ አውጥቶ በሩቅ ስፍራውን አሳየውና እንግዲህ አንተ አትገባም፣ ሕዝቡ የሚገባው ይሄ ነው፣ ወተትና ማር የምታፈሰው ምድር ይቺ ነች ብሎ እግዚአብሔር ከሩቅ አሳየ። ያን እንግዲህ ተሳለመና አየ እና እግዚአብሔር ከዚህ ተራራ አትወርድም ትሞታለህ ባለ ሰዓት የመጨረሻ እንደዚህ ነበር ያለው፣ እንደ እግዚአብሔር ያለ የለም ነው ያለው። እና በሁኔታዎች እግዚአብሔርን አመስግኖ ነው ያለፈው። እና እንደ እግዚአብሔር ያለ ዛሬም የለም። በማናቸውም ሁኔታ አንዳንድ ጊዜ ሕይወት ኢዮብ ሲናገር እንደዚህ ይላል። እንግዲህ በምድር ብርቱ ሰልፍ አለ ይላል። ብርቱ ሰልፍ፣ ሰዎች ብርቱ ህይወታችን ሰልፍ አላት፣ ብርቱ ሰልፍ አላት። በዝቅታ እናልፋለን፣ በከፍታ እናልፋለን፣ ደስ በሚል ሁኔታ እናልፋለን፣ ደስ በማይል ሁኔታ እናልፋለን። ልክ ህይወት እንደ ምንድነው? እንደ ክረምት እንደ በጋ ነች። ሙቀት አለ፣ ቀዝቃዛ አለ፣ ዳገት አለ፣ ቁልቁለት አለ። ህይወት ውጣ ውረድ ታልፋለች እና በምታልፈው አልፋ ግን ውጣ ውረዱን ሳይሆን መንገድ በምንሄድበት ጊዜ ቁልቁለቱንም ተራራውንም አልፈን የምንፈልገውን ቦታ እንደርሳለን እና ህይወትም እንደዚህ ነች። ነገር ግን መጽሐፍ ቅዱሳችን ምንድን ነው የሚለው? አባቶቻችን በገጠማቸው ነገሮች እንዴት ያለፉ ያንን መከራ። ስለዚህ የሚገጥመን ነገር በምስጋና ማለፍ ይኖርብናል እና ዛሬ ከእግዚአብሔር ቃል አንድ ስፍራ አነብና አጠር ያለች መልእክት እናገራለሁ። እንደዚህ ይላል የእግዚአብሔር ቃል፣ ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 20 ድረስ አነባለሁ ቶሎ ቶሎ ብዬ። እንደዚህ ይላል ቃሉ። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበረ። አምኖንም የዳዊት ወንድም የሳማ ልጅ ዮናዳብ የሚባል ወዳጅ ነበረው። ዮናዳብም እጅግ ብልህ ሰው ነበረ። እርሱም የንጉሥ ልጅ ሆይ፣ ስለምን ቀን በቀን እንዲህ ከሳህ አትነግረኝምን? አለው። አምኖንም የወንድሜ የአቤሴሎም እህት ትዕማርን እወዳታለሁ አለው። ዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ። አባቴ ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የሚበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇ እንድበላ እለምናለሁ በል አለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖን ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድትጋግርልኝ ከእጇም እንድበላ እለምናለሁ አለው። ዳዊትም መብልህን ታዘጋጅልህ ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መልእክተኞችን ወደ ትዕማር ቤት ላከው። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች። ተኝቶም ነበረ። ዱቄትም ወሰደች፣ ለወሰችም፣ እያየም እንጎቻ አድርጋ ጋገረችው። ምጣዱም ወስዳ በፊቱ ገለበጠችው። እርሱም ይበላ ዘንድ እንቢ አለ። አምኖንም ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ወጣ። አምኖንም ትዕማርን ከእጅሽ እበላ ዘንድ መብሉን ወደ እልፍኝ አግቢ አላት። ትዕማርም የሰራችውን እንጎቻ ወስዳ ወንድሟ አምኖን ወዳለበት እልፍኝ አገባችው። መብሉንም ባቀረበችው ጊዜ ያዛት። እህቴ ሆይ ነይ ከኔ ጋር ተኚ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ። ይህንንም ነውረኛ ሥራ አታድርግ። እኔም ነውሬን ወዴት ልሸከም? አንተ በእስራኤል ዘንድ ከምናምንቶቹ እንደ አንዱ ትሆናለህ። እንግዲህስ ለንጉሡ ንገረው፣ እኔንም አይነሳም አለችው። ቃሏንም አልሰማም። ከእርሷ ይልቅ ብርቱ ነበረና በግድ አስነወራት፣ ከእርሷም ጋር ተኛ። ከዛ በኋላ አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። እርሷም አይሆንም፣ ቀድሞ ከሠራው ክፋት ይልቅ እኔን በማውጣት የበለጠ ክፋት ትሠራለህ አለችው። እርሱ ግን አልሰማትም። የሚያገለግለውንም ብላቴና ጠርቶ ይቺ ሴት ከፊቴ አስወጥተህ በሩን ዝጋባት አለው። ብዙ ኅብርም ያለውን ልብሷን ለብሳ ነበረ። እንዲህም ያለው ልብስ የንጉሡ ልጅ ደናግል ይለብሱ ነበርና ከአገልጋዩም አስወጥቶ በሩን ዘጋባት። ትዕማርም በራሷ ላይ አመድ ነስንሳ ብዙ ኅብር ያለውን ልብሷንም ተርትራ እጇንም በራሷ ላይ ጭና እየጮኸች ሄደች። ወንድሟም አቤሴሎም ወንድምሽ አምኖን ከአንቺ ጋር ነበረን? እህቴ ሆይ አሁን ዝም በይ፣ ወንድምሽ ነው፣ ይህንን ነገር በልብሽ አትያዢው አላት። ትዕማርም በወንድሟ በአቤሴሎም ቤት ብቻዋን ተቀመጠች ይላል የእግዚአብሔር ቃል። ንባቡን እንደሰማችሁ በዚህ ስፍራ ላይ በጣም እጅግ የምናየው ነገር ልብ የሚያሳዝን ነገር ነው። ደስ የሚያሰኝ ነገር አይደለም። በሕይወታችን አንዳንድ ጊዜ የሚገጥመውን ነገር አናቅምና በዚች በትዕማር ሕይወት ላይ የገጠማት ነገር ልብ የሚሰብር ነገር ነው። እጅግ አሳዛኝ ነገር፣ ያልጠበቀችው ነገር፣ የወደፊቷን ነገር የሚያጨልም፣ የዘመኗን በለቅሶ በዋይታ እንድትኖር የሚያደርግ ነገር ነው። የልብ ስብራት ነው የገጠማት። ምንድን ነው ይሄ አምኖን የሚባል ሰው? በንባቡ እንዳየነው የዳዊት ልጅ ነው። ትዕማርም የዳዊት ልጅ ነች። እና ምንድን ነው ከንባቡ እንደተረዳነው ይሄ ሰው እጅግ ይችን ትዕማርን በመውደዱ በማፍቀር እጅግ የከሳ፣ ከመክሳትም አልፎ የመነመነ፣ እጅግ አጥንቱ እስኪቀር ድረስ ስጋው ከላይ ላይ ሄደው ሰው ሲታመም መብል መብላት አይችልም። እንደታመመ ሰው መብላት እስኪያቅት ድረስ፣ መጠጣት እስኪያቅት ድረስ፣ መልበስ እስኪያቅት ድረስ፣ መስራት እስኪያቅት ድረስ በጣም ቀንም ሌሊትም በዚች በእህቱ ፍቅር ሌሊትም ቀንም በማሰላሰል እጅግ ከስቷል ይላል መጽሐፉ። ከክሳት ይጀምረዋል። ስለዚህ ይህንን እንደ ከሳ መጽሐፍ ቅዱሳችን ይናገራልና ይህንን መክሳቱን ማንም ሰው ያየለት የለም። ምናልባት ሰው እንደታመመ አድርጎ ሊሆን ይችላል፣ ለማንም አልነገረም። ነገር ግን የሚቀርበው ወዳጁ ይሄንን እንደዚህ ይላል። ለአምኖን የዳዊት ወንድም፣ ቁጥር 3 ላይ፣ ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበረው ይላል። ኢዮናዳብም እጅግ ብልህ ሰው ነበርና እርሱም የንጉሥ ልጅ ሆይ፣ ስለምን ቀን በቀን እንዲህ ከሳ አትነግረኝም አለው። አምኖንም የወንድሜ የአቤሴሎም እህት ትዕማርን እወዳታለሁ አለው። ዮናዳብም ታምሜአለሁ ብለህ በአልጋ ላይ ተኛ። አባቴ ሊያይ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የሚበላውን እንጀራ እንድትሰጠኝ፣ መብሉንም እኔ እያየሁ እንድታዘጋጅልኝ፣ ከእጇም እንዲበላ እለምናለሁ በል አለው። ይህንን ምክር ነው እንግዲህ የመከረው። እና ወዳጁ የነበረው በጣም የሚቀርበው የአባቱ ወዳጅ ነው። የአባቱ የዳዊት ወንድሙ፣ ይሄ ቁጥር 3 ላይ ስናየው የዳዊት ወንድም የሳማዓ ልጅ ኢዮናዳብ ይላል። የዳዊት የወንድሙ ልጅ ነው። ይሄ ኢዮናዳብ የሚባለው የሳማ ልጅ ነው። እና ይሄ ብልህ ሰው ነው ይላል። እና ስለዚህ ይሄ ለአምኖን ወዳጁ እንደሆነ ቃሉ ይናገራል። እና ቀርቦ ምንድን ነው ያለው? ወዲያ ምን ሆንክ? ወዳጅ ስለሆነ መቼም ለወዳጅ አይደበቅም፣ አይሰወርም። ስለዚህ ቀርቦ ጠየቀው፣ ምን ሆነህ ነው እንዲህ የከሳው? የንጉሥ ልጅ ሆይ፣ እያየው ቀን ወደ ቀን እየከሳ ሄድክ። ምንድን ነው ያከሳ? ምንድን ነው ያመነመነ? ምን ሆነህ የከሳው ብሎ በሚናገርበት ጊዜ፣ እንግዲህ አንተ ወዳጄ ነህ፣ ካንተ አልሰውርም፣ ካንተ አልደብቅም። እኔ የአቤሴሎምን እህት ትዕማርን ወድጃለሁ፣ ትዕማርን ወድጃለሁ ነው የምለው። በጣም ወድጃታለሁ እና ብሎ ይሄንን ነገር በሚነግርበት ጊዜ ታዲያ ይሄ ቀላል ነው አለ። ይሄ ብልህ ሰው ነው ይላል። እና የመከረው ምክር አጉል ምክር ነው የመከረው። የማያዋጣ ምክር ነው። የሰውን ሕይወት የሚያጨልም ምክር ነው የመከረው። ዘመዳሞች ናቸው፣ እህቱ ነች። ምናልባት የአቤሴሎም እህት ነች። ምናልባት በአባት በእናት ይለያያሉ፣ ግን የአንድ አባት ልጆች ናቸው። የአምኖንን፣ ማነው፣ የአቤሴሎምን እህት ወድጃለሁ ነው ምለው። የአቤሴሎም እህት ነች። የምትቀመጠውም አቤሴሎም ጋ ነች። እና አቤሴሎም እና ትዕማር ከአንድ እናት የተወለዱ ሲሆን አባታቸው የአምኖም ሆነ የትዕማርም ዳዊት ነው፣ የንጉሥ ልጅ ናቸው። ስለዚህ ይሄ ሰው ሲመከር ምንድን ነው ያለው? ቀላል ነው ታዲያ እንደዚህማ ከሆነ አንደኛ ታመሃል፣ ከስተሃል፣ አገር ሁሉ ያውቃል መታመምን። ቀላል ነገር እኮ ነው። እሷን እጅ ውስጥ ለማስገባት ከፈለክ ታመሃልና አልጋ አንጥፈህ መተኛት ብቻ ነው። ምክንያቱም ለታመመ ሰው አሁን እዚህ ጠማማ ምክር ያልኳችሁ ጠማማ ምክር፣ ይሄ አጋንንታዊ ምክር፣ ሰይጣናዊ ምክር፣ የሰውን ሕይወት የሚያጨልም፣ አስተዋይ ነው ይላል፣ ግን ይሄ ተንኮለኛ ሰው ነው፣ የሰውን ሕይወት የሚያበላሽ ምክሩ የመከረው ማለት ነው። እሱ ከሱ ከወደዳት ይልቅ ይሄ መካሩ የመከረው ምክር እጅግ ተንኮል ነው። እውነተኛ ሰው ምክር እንዳይደለ፣ ይሄ ምክር አጋንንታዊ ምክር እንደሆነ፣ ይሄ ክፉ ምክር እንደሆነ፣ የተንኮለኛ ሰው ምክር እንደሆነ፣ የምናምንት ሰው ምክር እንደሆነ የምታውቁት ትክክለኛ ወዳጁ ቢሆን ኖሮ ነው፣ በፍጹም አንተ እህት ነች፣ እንዴት እህትን ለማግባት እንዴት ከእህቴ አንተን ፍቅር ይይዛል? No, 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 no፣ እንደዚህ አይነት ፍቅር አይደለም፣ ይሄ ትክክል አይደለም ብሎ ገስጾ መመለስ ሲችል የመከረው ምክር ግን ምንድን ነው? ከሰውየው ከወደደው ይልቅ የዚህ ወዳጁ ምክር የመከረው ነገር እጅግ ክፉ ነገር ነው። ምንድን ነው የመከረው? ታምሜያለሁ ብለህ አልጋ አንጥፍና ተኛ። ከዛ በሁለተኛ ደረጃ ወደ ንጉሱ ዳዊት ወደ አባቴ እህቴ ትዕማር መጥታ እንጎቻ ጋግራ እንድትበላ ፈልጋለሁ። እሷ እንጎቻ ጋግራ ከበላው ፈውስ ይሆንልኛል፣ መድኃኒት ይሆንልኛል፣ እኔ እድናለሁ ብለህ ንገረው ብሎ ይህንን መልእክት ነገረ። ይሄ ሰው ቀጥታ እሱ እንደመከረው ነው ያደረገው። በፍጹም አንድም ይሄ ወዳጁ ከመከረው፣ ይሄ ከዚህ ከዮናዳብ ከመከረው ምክር ወደ ቀኝም ወደ ግራም አላለም። No, no, no፣ ይሄ ምክር አያዋጣኝም፣ ይሄ እንደዚህ አይነት ምክር ጥሩ አይደለም አላለም። ይወዳትም ስለነበረ ምክሩን 100% ሲቀበል ታዩታላችሁ። ጥርጣሬ እንኳን የለም። No, no, no፣ ይሄንማ አላረግም፣ no፣ እህቴን እንደዚህ አላረግም። ምክንያቱም ይሄ ሰው ሁለተኛ መምከር ያለበት እንደሱ ከሆነ ለምን ለንጉሱ አትነግርም? እንጎቻ ጋግሬሽ አብዪ ከማለት no፣ ይሄንን ነገርማ እኔ እንደዚህ አይነት ምክር አልመክርም፣ ንጉሱን አማክረው፣ እንደገና ደግሞ ለንጉሱ ንገረው፣ እንደዚህ ወድጃታለሁ የሚለውን ነገር ለንጉሱ ንገረው። እኔ እህቴን ትዕማንን ወድጃታለሁ አጋባኝ በለው ለምን አላለም? ሁለተኛ ነገር ደግሞ ራሷን ትዕማርን ለምን በይፋ እንደዚህ እንጎቻ ጋግሪ እንደዚህ ለምን መዋሸት አስፈለገ? ከመዋሸት እኔ እህቴ እንደዚህ እንደዚህ በቃ ማለት በደብዳቤ መልክ ሊሆን ይችላል፣ በሌላ መልክ ሊሆን ይችላል። እኔ ወድጄሻለሁ፣ እኔ ከአንቺ ፍቅር የተነሳ እንደዚህ ታምሜያለሁ፣ እባክሽ ታገብኛለሽ ብሎ መጠየቅ እኮ ይቻላል። ነገር ግን ከእግዚአብሔር ቃል አሁን ሲያነብ ከሰማችሁ ይሄ ሰው እንደዚህ የከሳው እንደዚህ የመነመነው ዘላቂ ፍቅር አይደለም፣ ሕይወቷን ለማበላሸት። መጽሐፉ ምን ይላል መሰላችሁ? የወደደበትምና የከሳበት ምክንያቱን ስነገር እዚህ እንደዚህ ከቃሉ ስናወጣ ምንድን ነው ቃሉ ዋና ቃሉ ከዚህ ከቃሉ ውስጥ ስናወጣ ምንድን ነው? ድንግል ስለነበረች አንዳች ያደርግ ዘንድ ነው ይላል እንጂ ለጋብቻ ለትዳር አብሮ ለመኖር አብሮ ለመዝለቅ አይደለም። ለድንግልናው ብቻ ነው የወደደው። ድንግልናውን ብቻ፣ ድንግልናውን ብቻ ከወሰደ ፍቅሩ እስከ ድንግልናው መውሰድ ድረስ ነው። ከዛስ የእሷ የሚቀጥለውን ህይወት ተመልከቱ። እንዳሰበው ይሄ ነገር ሆነ። እቺ ሴት ወደ ንጉሱ መልእክት ሄደ። ንጉሱም ዳዊት መልእክቱን ሰምቶ ሂጂ እህቴ፣ ወንድምሽ ከአንቺ እጅ እንጎቻ መብላት ይፈልግሃል፣ ሄደሽ ጋግሬው ታሟል ወንድምሽ አለች። እቺ በየዋህነት በቅንነት መጣች። ወንድሜ እንደዚህ አይነት ተንኮል ክፋት ይሰራል ብላ አልገመተችም፣ አላሰበችም። ቀጥታ መጣችው። እንጎቻ፣ ሁለት እንጎቻ ነው ያለው። ሁለት እንጎቻ ጋግሪልኝ እበላለሁ አለ። ቀጥታ እየበረረች መጣች። እኔን ወንድሜን እኔን መመው እኔ ያለው okay እሱ መድኃኒት የሚሆን ከሆነ ብላ ምንም ሳትጠረጥር ወንድሟ እንደዚህ ተንኮል ይሰራል ብላ አላሰበችም። ቀጥታ መጣች። ሁለት እንጎቻ ጋገረችው። አምኖ እንደዚሁ ነው ያደረገው። እቤት ውስጥ የነበሩትን ሰዎችን ሁሉ ከትልቅ እስከ ታናሽ ድረስ ያለውን በሙሉ አስወጡልኝ አለ። የጋገርሽው ምግብ ወደ እልፍኙ አስገብልኝ አለ። በቅንነት ወደ እልፍኙ ውስጥ አስገባች። እልፍኙ ውስጥ ማንም ሰው የለም። ካስገባች በኋላ እንደዚህ ነው ያለው። በሚቀጥለው ያቀረበው አብረን እንብላ አይደለም ያለው። ነይ ቁጭ በይ እንብላ፣ የሰራሽውን ነገር thank you አመሰግናለሁ አይደለም ያለው። ተንኮል ስለነበረ ይሄን ተንኮል ዳዊትም አላወቀም። ይሄን ተንኮል የሚያውቁ ሁለቱ ብቻ ናቸው። ማን? ኢዮናዳብና ይህንን የሚያውቁት ማን ናቸው? አምኖ ብቻ ናቸው። ይህን ተንኮል ሁለቱን ይህን ሴራ የሚያውቁት ሁለቱ ብቻ ናቸው። ትዕማን ይህንን ተንኮል አታቅም፣ ተንኮል መሆኑን አታቅም እች ልጅ እህቱ። ሁለተኛ ንጉሱ ዳዊት አያውቅም። ይህንን እንደዚህ አይነት ድራማ፣ እንዲህ አይነት ሸፍጥ፣ እንዲህ አይነት ክፋት፣ እንዲህ አይነት ተንኮል ልክ ተመሳሳይ ዘፍጥረት ምዕራፍ 4 ላይ ሄደን ስንመለከት እንዲህ አይነት ተመሳሳይ ነገር ታዩታላችሁ። እግዚአብሔር ፊት ሁለቱም መስዋዕት አቀረቡ ይላል። አቤልም ለእግዚአብሔር መስዋዕት አቀረበ ይላል። ከበጎቹ የሰባውን አቀረበ ይላል። እንደገና ደግሞ ቃየልም ከምድር አራሽ ነበርና፣ ምድር አራሽ ነበርና ከፍሬው ለእግዚአብሔር አቀረበ ይላል። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየል አልተመለከተም ይላል። ይሄ ነገር አናዶት ተናዶ እጅግ ተቆጥቶ ወንድሙን ለመግደል ሲነሳ ታዩታላችሁ። ይሄን ተንኮል ወንድሙ አያውቅም። ምንድን ነው ያለው? አንድ ቀን ና ወደ ሜዳ እንውጣ አለው ይላል። ይሄም ወንድም ልክ እዚህ እንደ ትዕማን ተንኮል እንዳለበት አላወቅም። ድሮ አብሮ ሜዳ እንደሚወጡ፣ ለመዝናናት ለመጫወት እንደሚወጡ፣ የልብ ልባቸውን ለማውራት ወንድምና ታላቅ ወንድምና ታናሽ ወንድም እንደሚወጡ እንደሚዝናኑ እንደዛ ቀን መስሎ ና ወደ ሜዳ እንውጣ ስል ወጣ። እያራቀ እያራቀ ሰው እያራቀ እያራቀ ሄደው እና ድንገት በዛ ማንም ሰው በሌለበት ይዞ ወንድሙን እላዩ ላይ ገሎ ነውም እግዚአብሔር እያስጠነቀቀው መልካም ብታረግ ፊት የሚያበራ አይደለምን? ለምንድን ነው የምትቆጣው? ለምንድን ነው የምትናደደው? ኃጢአት በደጅ ታደባለች፣ ንገስ እያለ እግዚአብሔር እየገሰጸ ተው እያለ ወንድሙን ወስዶ በሜዳ ደብድቦ ቀጥቅጦ ገደለ። ተንኮል ነው። ልክ እዚህም ቦታ ላይ ይችን እህት ልክ እንጎቻውን ካስገባች በኋላ እንደዚህ እንዲህ አይነት ጥያቄ ነው ያቀረበው። እህቴ ነይ ከኔ ጋር ተኚ አለ። አስደንጋጭ ነገር። እኔ ዛሬ ርዕሴ ይሄ ነው። ካልገመታችሁ ሰው፣ ወዳጄ ነው ከምትሉ፣ ወንድሜ ነው፣ እህቴ ነው፣ ይሄ አባቴ ነው፣ ወይም ደግሞ የቅርብ ዘመዴ ነው፣ ይሄ በጣም በጣም የራሴ ሰው ነው ከሚል ሰው እንዲህ አይነት ግፍ ቢደርስባችሁ ምን አይነት የልብ ስብራት ለዛ ሰው ምንድን ነው፣ ምን አይነት ነው ያላችሁ? ከማትጠብቁት ሰው እንዲህ አይነት ጉዳት ሲደርስ ምን ትላላችሁ? ካላሰባችሁ ሰው የቀረበው ጥያቄ እጅግ አስደንጋጭ ነው። ማንም ሰው በሌለበት ቦታ እንዳጨው ባዶ ቤት ውስጥ ነይ ከኔ ጋር ተኚ አለ። No አለችው እቺ ሴት፣ no አለች እቺ ልጃገረድ። ነይ ከኔ ጋር ተኚ በሚልበት ጊዜ no፣ ይህንን ነውር አላደርግም አለች። No፣ እንዲህ አይነት ነገር አታርግ። አንተም በእስራኤል ምድር ከምናምንቶቹ እንደ አንዱ ትሆናለህ። እኔንም ደግሞ እኔም እንደ ምናምንቶቹ አንዱ ሆናለሁ። No, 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 no፣ ንጉሱን ጠይቅ አለችው። ንጉሱ አይነሳም። ይህንም ለአንተም የኔም ንጉስ ነው፣ ለአንተም አባት ነው፣ ለእኔም አባት ነው። እኔም የንጉስ ልጅ ነኝ፣ አንተም የንጉስ ልጅ ነህ። ንጉሱ አይነሳም። ንጉሱን ጠይቅ፣ ንጉሱን ጠይቅ፣ ፍቃድን ጠይቅ። አለበለዛ ነውሬን ወዴት ወስዳለሁ? አንተም ነውረኛ ትባላለህ፣ እኔም ነውረኛ እባላለሁ። አይሆንም ወንድሜ አለችው። No, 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 no፣ ከቤት ስትጠራኝ እኮ ይሄ አልነበረም። እንጎቻ ጋግሪኝ ነው። ለምን እንደዚህ አይነት ግፍ እኔ ላይ ትሰራለህ አለችው። ከእሷ ይልቅ ጉልበታም ስለነበረ በግድ ይዟት አስነወረ ይላል። ከዛ በኋላ ከደፈራት ንጽህናን፣ ክብረ ንጽህናዋን፣ ድንግልናዋን ከወሰደ በኋላ እንዲህ ነው ያደረገው። ይህን ነገር ካደረገ በኋላ ያደረገው ነገር ምንድን ነው? ይህ ሰው ቀጥታ እዛ ቤት የሚያገለግሉትን ባለሙያዎችን ወይም ደግሞ ብላቴኖችን መካከል አንዱን ጠርቶ እችን ሴት አስወጣልኝ አለ። እንዲህ አለት። ይሄን ነገር ልክ ድንግልናው እንደወሰደ የሚፈልጋት የከሳበት የታመበት ነገር የሚፈልገውን ካደረገ በኋላ ተራ ሴት ነው ያደረጋት። ልክ garbage ቆሻሻ ዕቃ ሰው አያችሁ ተናፍጦ ወይም ደግሞ ቆሻሻ ነገር እጁን ጠርጎ ወይም ደግሞ በር ላይ ያለ ይሄ ስንገባ እኛ እግራችን ጠርገን እንደምንገባ ወይም ደግሞ garbage እንደሚጣል ነገር እንደ ሙዝ ልጣጭ፣ ሰው ሙዝ ልጣጩ ሙዙን ከወሰደ በኋላ ልጣጩን garbage ነው የሚጥለው፣ ቆሻሻ ዕቃ ውስጥ ነው የሚጥለው። አያችሁ፣ use and throw የሚባለው ከተጠቀምን በኋላ እንደምንጥለው ይችን ሴት የሚፈልገውን እሱ ድንግልናውን ከወሰደ በኋላ፣ ክብረ ንጽህናውን ከወሰደ በኋላ ተራ ሴት ጠላት ይላል። ካደረጋት ይልቅ ከፊት ይልቅ ያደረገው ጠላት ይላል። እንዲህ አለችው፣ ከፊት ይልቅ አሁን የጠለኝ ይበልጣል አለች። ይሄ ነው የከሳ፣ ይሄ ነው ያመነመነ፣ ይሄ ነው። እኔ እኮ ለጋብቻ አብረን ምኖር መስሎኛል። አንተ ጭራሽ ይሄን ነገር እሱ በሚያደርግበት ጊዜ okay እንግዲህ አንድ ነገር ሆኗል፣ አብረን ነው የምኖረው። እንግዲህ አብሮ ካኖረኝ ካልተወኝ okay ማለት ይሄ መቀበል የሌለባት ነገር ነው፣ ግን ግዴታ ስለሆነ አብሮ ምኖር መስሏት ነበር። ነገር ግን አብሮ ለመኖር የለም። ቀጥለው እሱ በቃ ወድጃታለሁ እንጋባ የሚል መስሏት ነበር። ነገር ግን አስወጡልኝ አለ፣ አላቃትም አለ። ዛሬ በወዳጆች ጉዳት የደረሰባችሁ ሰዎች አላችሁ። በሚቀርባችሁ ሰዎች አያችሁ፣ ዛሬም እንዲህ አይነት የሆኑ ሰዎች አሉ። በሚቀርቡ ሰዎች፣ በወዳጆቻቸው፣ በእህት ልጅ፣ በእህቶቻቸው፣ በወንድሞቻቸው። ወገኖቼ በጣም እጅግ ከባድ ነገር ነው። ሰው ዛሬ ወዳጄ ነው በሚል ሰው ነው የተጎዳው። የቅርቤ ነው ባለው ሰው ነው የደማው። እንደዚህ የቅርቤ ከሆናችሁ ሰዎች የደማችሁ ሰዎች፣ የቆሰላችሁ ሰዎች አላችሁ። ሕይወታችሁ የተበላሸባችሁ ሰዎች አላችሁ። ከዚህም የተነሳ ኑሮን አልኖርም ብላችሁ ከዚህ በኋላ ኑሮ ያበቃላችሁ ያከተምላችሁ ነገር የነገው የጨለማችሁ ሰዎች አላችሁ። እቺ ሴት እቺ በቃ ልጃገረድ ነበረችና እንደዚህ አደረገችው። በሚቀጥለው ያደረገችው ምንድነው? እጇን በራሷ ላይ ጭና በብዙ ሀብር ያጌጠው ልብሷን ቀዳ በራሷ ላይ አመድ ነስንሳ አልቅሳ ጎዳና ላይ ሁሉ እየጮኸች እያለቀሰች ነውሬን በቃ ይኸው በቃ ብላ ራሷን አጋልጣ እያለቀሰች እየጮኸች ወደ ወንድሟ ወደ አብስሎም መጣች። አብስሎም እንደዚህ አላት፣ አይዞሽ አይዞሽ እህቴ አላት። አይዞሽ አምኖን ከአንቺ ጋር ነበር አለ። ያውቃል የዚህ የወንድሙን ተንኮል። አይዞሽ በልብሽ አታኖሪ አለ። ተይው ወንድምሽ አይደለም አታኖሪ አለ። ወገኖቼ በጣም ትልቁ ነገር ይኸውላችሁ ሰዎች ላይ ጉዳት ሊደርስ ይችላል። ሰው በህይወቱ መሰናከል ሊገጥም ይችላል። በኑሮ ላይ መሰናከል፣ በትዳር ላይ መሰናከል፣ በንግዱ ላይ መሰናከል፣ በትምህርት ላይ መሰናከል፣ በሰው ህይወት ላይ ብዙ ነገር አለ። በሰዎች ላይ ብዙ መሰናክሎች ይገጥማሉ። ብዙ ውጣ ውረዶች ይገጥሙታል። ብዙ ነገር የሰዎች ነገር ይሰናከላል፣ ይበላሻል። ሰዎች ካሰቡበት ሳይደርሱ ምናልባት ነገሩ ሊበላሽ ይችላል። የዛን ሰዓት ግን አይዞሽ የሚል ሰው ይስጣችሁ። አይዞሽ፣ አይዞ የሚል ወገኖቼ፣ ማንም ሰው እንደዚህ በሚሆንበት ጊዜ አይዞ የሚል ሰው የለም። እኔ ከሁሉም የሚበልጠው አብስሎም አይዞሽ አላት። አይዞሽ አትፍሪ፣ አይዞሽ በልብሽ አታኖሪ፣ አይዞሽ አላት እንጂ ድሮስ ለምን ሄድሽ አላለም፣ አልፈረደላትም። ቢያንስ አይዞሽ የሚል ሰው አገኘች። ገመኗ የሚደብቅ ሰው አገኘች። ነውሯ ከነ ነውሯ ከነ ህመሟ ከነ ተበላሸ ነገሯ አይዞሽ የሚል ሰው አገኛት። ማነው ዛሬ እንዲህ አይነት እንከን የደረሰባቸው እንደዚህ ነገር የተበላሸው ሰዎቹን አይዞ የሚል ሰው አለ? አይዞ የሚል በየትኛም ቦታ በምንም ሃይማኖት ውስጥ ልትሆን ትችላላችሁ። እንደ አይነት ነገር ደርሶባችሁ ለማን እነግራለሁ ነውሬን ብላችሁ፣ ለሰው እንኳን አልነግርም ብላችሁ ብቻችሁን ህማማችሁን ይዛችሁ ቁስላችሁን ይዛችሁ ብቻችሁን የምታስተምሙ ሰዎች ልትኖሩ ትችላላችሁ። ብቻችሁን ቁስላችሁን ይዛችሁ ለማንም እቺ ሴት እንኳን እቺ ልጃገረድ እቺ የአብስሎም የምትተነፍስ ሰው የምትነግረው ሰው እሷ ሳትነግረው ያወቀላት ወንድም ነበራት። ተረዳላት። ይሄ ሰው አይዞሽ አላት፣ አይዞሽ አላት። ቢያንስ በቤቱ ኖረች፣ ብቻዋን ኖረች ይላል። አኖራት በቤቱ። ማነው ወገኖቼ ነገር የተበላሸባቸው ሰዎችን አይዞ ብሎ የሚያኖር ሰው አለ? ዛሬ መልእክት እሱ በህይወታችሁ በእንዲህ አይነት የተጎዳችሁ ሰዎች፣ የተበላችሁ ሰዎች አላችሁ። እኔ አንድ ነገር ልንገራችሁ፣ ይሄ መጨረሻችሁ አይደለም። በዚህ አይነት የተጎዳችሁ ሰዎች በብዙ ቦታ በዓለም ዙሪያ ያላችሁ ሰዎች ክርስቲያኖች ልትሆን ትችላላችሁ፣ ሙስሊሞች ልትሆን ትችላላችሁ፣ ኦርቶዶክስ እምነት ተከታይ ልትሆን ትችላላችሁ። Whatever የትኛውም እምነት የምትከተሉ ሰዎች ሆነ ከቅርቤ ነው ካላችሁ ከቤተሰብ ከምትወዱት ሰው እንዲህ አይነት ግፍና በደል የደረሰባችሁ ሰዎች አላችሁ። አይዛችሁ እላችኋለሁ ዛሬ እኔ አይዛ እህቴ አይዞሽ፣ ወንድም አይዞ። እንዲህ አይነት ነገር ገንዘብ ወስዶ የካዳችሁ ሰዎች አለ። ቤታችሁን ወስዶ የካደ ሰው አለ። መኪናችሁን ወስዶ የካደ ሰው አለ። የትምህርት ማስረጃችሁን የደበቀ ሰው አለ። History ያችሁን ታሪካችሁን ያበላሸ ሰው አለ። እንደዚህ ድንግልናውን ወስዶ ህይወታችሁን ያበላሸ ሰው አለ። አንዳንድ ሰው ግፈኛ ነው። HIV ቫይረስ በውስጡ እያለ ከዛች ከሌላት እህት ጋር ይተኛና ይበቀላል። ከዛ ቫይረስ ያስይዛል። አንዳንድ ሰዎች አለ ለምን እሷ በውበትና በመልክ ለእኔ ትበልጣለች ብሎ እንደዚህ አይነት መርዝ የሚያጠጡ አሉ፣ የሚያሳብዱ አሉ። ዛሬ እብዶችን ብትመለከቱ አማኑኤል ሆስፒታል የዚህም ሀገር አሁን እኔ እዚህ አሜሪካም ሀገር ብትመለከቱ በጣም top የሆኑ ሰዎች በጣም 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 በአእምሯቸው በጣም የተማሩ በጣም ሳይንቲስት የነበሩ ሰዎች ያብዳሉ በብዙ ነገር። ይሄ ከወዳጅ ነው የደረሰው፣ ለምን ይበልጠኛል? ከወደዳት ይልቅ የጠላት በለጠ ይላል። ግን አንድ ነገር ነው፣ እንደ አብስሎም አይዞሽ የሚል ሰው ዛሬ እንደዚህ አይዞሽ የሚል ሰው ላይኖር ይችላል። ብቻችሁን እኔ እንኳን የሚያውቃቸው ብዙዎች አሉ። እግዚአብሔር ሰዎችንን በሙሉት የተደፈሩ ያረገዙ አስረግዞ ሚስት እያላቸው ትዳር እያላቸው በቤተ ክርስቲያን ውስጥ እንኳን ነውር የሚያደርጉ አሉ። በቤት ሰራተኞቻቸው ጋር የሚተኙ አሉ። አስረግዞ ከነገርከው ቤታ ትዳሯ ይፈርሳል ብላ ይህንን በልቧ ይዛ ወደ ጎዳና የሚወጡ አሉ። ዛሬ ወደ ጎዳና ወጥታችሁ ብትመለከቱ በጎዳና ውስጥ ያሉ ሰዎች እጅግ እናንተ በጎዳና ውስጥ ሴተኛ አዳሪ የሆኑ ሴቶችን በተለይ ደግሞ ይሄ ጥቃት ከጥንት ጀምሮ በሴቶች ላይ ነው የሚደርሰው። ሴቶች ላይ የሚደርስ ጥቃት አለ። ሴቶች ላይ የሚደርስ ግፍ አለ። ሴቶችን የሚያስነውሩ አሉ። ዛሬም በሀገራችን በኢትዮጵያ በሴቶች ላይ የሚደርስ በተለይ እንኳን እኔ ባለሁበት በዚህ ሀገር አሁን ሰው የሴቶች መብት የተከበረ ነው። ማንም ማንም እንትን ማለት አይችልም፣ ማስከበር ይችላል። በተለይ ግን አፍሪካ ሀገሮች ላይ ባላደጉ ሀገሮች ላይ still ዛሬም ግፍ አለ። ስለዚህ እኔም እላችኋለሁ እህቶቼ በእንደ አይነት ተስፋ እንዳትቆርጡ። ነገ ሌላ ቀን ነው። ነገ ሌላ ቀን ነው። እግዚአብሔር አምላክ ምንድን ነው ያደረገው? ይሄ አምኖን ማን ነው ወንድሟ አብስሎም ከተወሰነ ዓመታት 1፣ 2፣ 3 ዓመት በኋላ ነገሩ ምንድን ነው ያደረገው? ይህንን ስላደረገ ይህንን የዚችን ልጅ ህይወት ያበላሸውን ወንድሟን ተበቀለ፣ ሄዶ ገደለ። እኔ ዛሬ ያለንበት እንደሱ አድርጉ ማለት አይደለም። ለመበቀል በቀል ማድረግ ምንም አይደለም። ሳምሶን አንድ ጊዜ ከፍልስጤም ጋር ተጣልቶ እንደዚህ አለ። ለምን እንዲያደርግባን ስሉ እንዳደረጉብኝ አረኩ አለ። አሁን እንደሱ አይደለም። ግፍ ላደረጉብን ግፍ እንስራ እያልኳችሁ አይደለም። ለገደሉ እንግደል እያልኳችሁ አይደለም። ለሰደቡን እንሰድብ እያለን፣ መርዝ ላጠጡ መርዝ ያጠጡ ለማለት አይደለም። ቤተሰቦቻችን የገደሉ ግደሉ እንደደለም። ድሮ ጥርስ ጥርስ በጥርስ ፈንታ ዓይን በአንድ፣ አሁን እንደሱ አይደለም። አሁን ዘመኑ ዓመተ ምሕረት ይባላል። ክርስቶስ ኢየሱስ ከተወለደ፣ ክርስቶስ ኢየሱስ በመስቀል ላይ ራሱን ለሰው ልጆች አሳልፎ ከሰጠ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው ያላቸው እንደዚህም ግፍ ለሰሩ ሰዎች ጭምር። እሱ ኢየሱስ እየተወጋ ይቅር አለ። ኢየሱስ እየተገረፈ ይቅር አለ። ኢየሱስ እየተፉ ይቅር አለ። ኢየሱስ የእሾህ አክሊል ደፍቶ ይቅር አለ። ኢየሱስ በጦር እየተወጋ ይቅር አለ። ኢየሱስ ክርስቶስ በእግሩና እጁን በምስማር ቸንክሮ ይቅር አለ። አያችሁ፣ ለዚህ ነገር ምን መሰላችሁ? ይህ አያውቁምና ይቅር ባላቸው። Okay፣ አንተ ሳታውቅ ይህን አድርጋል። ማሸነፍ ትቻለች እህቴ። ከዚህ ከወደቅሽበት መነሳት አለ። እህቶች፣ ወንድሞቹ ምናልባት እንዲህ አይነት አሁን ወንድሞቹም ደግሞ ወንድ ከወንድ ጋር እንደዚህ የሚገናኙ አሉ። ይሄ ብቻ አይደለም። ዘመኑ አሁን መጥፎ ዘመን ነው፣ ክፉ ዘመን ነው። ሳይወዱ በግድ ምናልባት በወንዶች ወንዶች ወንዶችን የሚደፍሩበት ዘመን ይሄ ክፉ ዘመን ስለሆነ ዛሬ ብዙ ብዙ ግፍ አለ። ብዙ ብዙ ሰው ቁስል ይዞ ነው ያለው። እያልኳቸው ያለው ይሄ ሰው በኋላ እህቷን የደፈረውን ሰው፣ እህቷን ህይወቷን ያበላሸውን ሰው በመግደል ነው የተበቀለው። ዛሬ እንደሱ አይደለም፣ በመግደል አይደለም፣ ይቅር በማለት አዲስ ቀን ነው። እህቴ እበቀላለሁ የሚል ካላችሁ ውስጣችሁ እንደዚህ ከሆነ ራሳችሁን ግድ የለም ከዚህ ነገር ለመርሳት ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ ከሞተ አንበሳ ይልቅ በሕይወት ያለው ውሻ ይሻላል ይላል ንጉሥ ሶሎሞን። እህቴ እንዲህ ካደረጉብሽ ሰዎች ምናልባት በሕይወት አለሽና በሕይወት አላችሁና ነገ ተስፋ አላችሁ። ነገ ከዛ መውጣት ትችላላችሁ። ከዚህ ነገር ካቋረጣችሁበት ከወደቃችሁበት ተነስታችሁ ነገ ሌላ ቀን ነው። No, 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 no። እኔ ልንገራችሁ፣ ድንግልናዋን ወሰደ እንጂ ነፍሷን አልገደለም። በሕይወት አለች። አያችሁ? No, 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 no። ድንግልና የሰው ሕይወት መጨረሻ አይደለም። ጳውሎስ እንደዚህ ይላል። No, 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 no። ድንግልና ስለተወሰደ የሚያገባሽ ወንድ የለም ማለት አይደለም። አለ። ስንት ደግሞ መልካም ሰዎች አሉ። ስንት ደግ ሰዎች አሉ። ስንት ቅን ሰዎች አሉ። እንደዚህ የሚያነሱ ሰዎች አሉ። በእንዲህ አይነት ህይወት ውስጥ ያላችሁ ሰዎች ዛሬ መልእክት ይሄ ነው። ጌታ ኢየሱስ ይወዳችኋል። ለጌታ ብላችሁ የደረሰባችሁን በደል ይቅር በሉት፣ አታስቡት፣ እለፉት፣ እርሱት። ጳውሎስ እንዲህ ይላል፣ የኋላዬን እየረሳሁ የወደፊቴን ለመያዝ እዘረጋለሁ ይላል። ይሄ ምን አይነት ሰው መሰላችሁ? እየተደበደበ እየቀጠቀጡት፣ ስለ ወንጌል ስለ ክርስቶስ ዋጋ እየከፈለ ጳውሎስን እየቀጠቀጡ እየደበደቡ ገደል ውስጥ እየጨመሩ ሐዋርያት ሥራ ምዕራፍ 14 ላይ እስኪ ሞት ድረስ ቀጥቅጦ ሞቷል ብሎ መሬት ለመሬት ጎትቶ ከትልቅ ገደል ላይ ወርውሮት እሱ ጋር ደቀ መዛሙርቱ ሞቷል ብሎ የት እንቀብራለን ብሎ እነሱ ከቦ እያለ እሱ ግን ተነስቶ እንደዚህ አለ፣ በብዙ መከራ መንግሥተ ሰማያት ልንገባ አለን፣ ይቅር በላቸው፣ ኢየሱስ ይቅር እንዳለ እኔ ይቅር ብያቸዋለሁ፣ ለወንጌል እንደበደባለን አለ። አያችሁ፣ እንደዚህ የሚሆን ሰው ነው የኋላዬን እየረሳሁ ወደፊቴን ለመያዝ እዘረጋለሁ ይላል። የኋላችሁን በደል እየረሳችሁ ትላንት የተበላሸው ነገር ረስታችሁ ወደፊት ዘርጉ፣ ተነሱ፣ ታጥቡ። እንደዚህ ያለችው መጽሐፍ ቅዱሳችን ላይ ሩት መጽሐፍ ምዕራፍ 3 ላይ አማቷን ኑኃሚ ሩትን እንደዚህ አለች። ትዳር መስርታ ሩት ኑኃሚ ሁለት ወንድ ልጆች አሏት፣ ኬልሆንና መሐሎን የሚባሉ። ስለዚህ ሁለቱም ሚስቶች ከሞዓብ አገር ነው፣ ከእስራኤል አገር ሄዳ ሞዓብ አገር ሄዳ ነው ያገባችው ለልጆቿ። ስለዚህ ከሞዓባውያን ነው ሴቶች ያገኘችው። እነሱ እስራኤል ናቸው። ሞዓባውያን ማለት እንደዚህ የሎጥ ዘሮች ማለት ነው። ሶዶምና ጎሞራ በእሳት በሚጠፋበት ጊዜ እግዚአብሔር በዘፍጥረት ምዕራፍ 19 ላይ ወደ ሎጥ መጥቶ እጁን ይዞ ከነቤተሰቡ ካወጣ በኋላ እናታቸው ወይም ደግሞ የሎጥ ሚስት ወደ ኋላ በሚታይበት ጊዜ ወደ ኋላ አትዩ፣ ነፍሳችሁ ለማዳን ወደፊት እየሄዳችሁ ሮጣችሁ ሂዱ ተብሎ ነበረ። እሷ ግን ድንገት ወደ ኋላ ስታይ እስከ የጨው ሐውልት ሆናለች ይላል እስካሁን ድረስ። እና እነሱ ግን ሶስቱ ቤተሰቦች ሁለት ሴት ልጅ ነው ሎጥ ያለውና ሮጦ አመለጡ ይላል። ስለዚህ ሞዓባን ማለት እንግዲህ ምድር ላይ እኛን የሚያገባ ሰው የለም አሉና አባታቸውን አሰክሮ ታላቅና ታናሿ ከአባታቸው ጋር ተኝቶ ነው አምኖንና እነዚህ ሞዓባን የተወለዱት። ስለዚህ ሞዓባውያን ማለት እነሱ ናቸው። ስለዚህ እግዚአብሔር እስከ 10 ትውልድ ድረስ ሞዓባውያን ማንም ከሞዓባውያን ወደ እግዚአብሔር ቤተ መቅደስ እንዳይጋባ ማለት እግዚአብሔር ብሎ ነበር እና ስለዚህ ከሞዓብ ነው ያጋባችው። እና ሁለቱም ወንዶች የሩትን ባል ሞተ፣ የሆርፋን ባል ሞተ ይላል። በኋላ እስራኤልን እግዚአብሔር ጎበኘ ሲባል ወደ አገሯ እሷ ስትመለስ ሩት እስከ ፍጻሜ ድረስ ከእሷ ጋር ወደ ኢየሩሳሌም ወደ ቤቴል ድረስ የመጣች ነች። እና በኋላ መታ የጀመረችው ምንድን ነው? ግድ የለም፣ እኔ በሞቱ በሁለቱ ወንዶች ልጆች ፋንታ ሆንልሻለሁ። ጦሪ ቀባሪ የለሽም፣ ባልሽም የለም። ስለዚህ እኔ እጦርሻለሁ ብላ ፈጽማ ወስና ከኑኃሚ ጋር ከአገሯ የመጣች ሴት ነች። መታ እስራኤል ሀገር መታ ወደ ታች ወርዳ፣ ቆንጆ ነች ይላል፣ ውብ ነች ይላል። ወደ ታች ግን ወርዳ፣ ምክንያቱም እሷን ደግሞ የገጠማት ምንድን ነው? ልጅ ሳትወልድለት ገና በወጣትነቷ እንዳገባችው ባሏ ሞተ ይላል። በእንዲህም አይነት ምናልባት ልጅ ሳትወልዱ ያገባችሁ ባል የሞተባችሁ ሰዎች ልትሆኑ ይችላችሁ። ለእናንተም ተስፋ አለ። ለምን መሰላችሁ? ሩት ይሄ ነገር ገጠመኝ ብላ ተስፋ አልቆረጠችም። በቃ አገለግልሻለሁ አለችው። እና ምን አለችው? ልክ መታ ወደ አገሯ መታ ቀርመ የቀረመች፣ ቀርማ ማለት በእስራኤል ምድር ላይ መጨረሻ ድሃ የሚሰራው ስራ ነው። የመጨረሻ ድሃ ድሃ የድሃ ድሃ ቀርማ ማለት ሰው እያጨደ አንዳንድ ምናልባት ከወደቀ በሱ እህሉ በደንብ ከደረቀ አጫጆች በሚያጭዱበት ጊዜ አንድ ተሰባብሮ የሚቀረውን አንድ ሁለት እያሉ እየዞሩ በፀሐይ ላይ በጠራራ ፀሐይ የሚለቅሙበት ማለት ነው። እሾህ እየወጋጋ ማለት ነው። ገለባው እየወጋ ጎንበስ ብሎ አይመችም። ቀን ሙሉ ከጠዋት ጀምሮ በፀሐይ ላይ ነው፣ መልክ ያከስላል። ነገር ግን ወስና አማቷን ለማገልገል ዝቅ አለች። እንደዚህ አለችው ኑኃሚ ምዕራፍ 3 ላይ፣ እህቴ ልጄ እረፍት አልፈለግሽም አለችው። እረፍት እፈልጋለሁ አለች ሩት። በቃ ታጥቢ፣ ተቀቢ፣ ልበሺ፣ አሁን ዘመኑ ነው አለች። እና ይሄ አንቺ እየሄድሽ የምትቃረመው እኮ እርሻው ባለቤት እኮ ቦዔዝ ሊቤዠን ከሚችሉ አንዱ ነው አለች። አያችሁ፣ ተስፋ ሰጠችው። እህቴ ዛሬም እነግራችኋለሁ፣ ሩትን የሚቤዥ እንደተነሳ ዛሬም ላንቺ የሞተው ኢየሱስ አለ፣ ላንተ የሞተው ኢየሱስ አለ። ስለ አንቺ ከነ ድካምሽ ከነ ኃጢአትሽ ነይ የሚልሽ፣ የሚቤዥሽ፣ ከነ ድካምሽ የሚያነሳ አለ። ቦዔዝ መጨረሻ ምንድን ነው ያደረጋት? ይችን ሴት እንከን ያለባትን ሴት፣ ከነ እንከኗ ባል የሞተባትን ሴት፣ ይችን ድሃ ሴት፣ ይችን ቀርማ የምትቀርመውን ሴት ወደ ታች ወርዶ ዋጃት ይላል። አያችሁ፣ የሆነ ነገር ዛሬ ተበላሸ ማለት በቃ ተበላሸ ማለት አይደለም። ሩት ተነሳች፣ እናንተም ትነሳላችሁ። ሩት ከፍ ከፍ አለች፣ እናንተም ትነሳላችሁ። አስቴር እናት አባት የላትም። ነገር ግን ንጉሥ ሆነች። መርዶክዮስ ወሰዳትና እንደ ልጁ አሳደጋት ይላል። ዛሬ እናት አባት ልጅ የለኝ የምትሉ ሰዎች፣ ተስፋ የቆረጣችሁ፣ ከዚህ የተነሳ የምትጠጡ፣ የሚሰክሩ፣ ጫት የምትቅሙ፣ ጎዳና ላይ የወደቃችሁ፣ ጸጉራችሁ ማትከረከሙ፣ ልብስ ማትለብሱ፣ ከዚህ በኋላ ብላችሁ ሀዘን ውስጥ የተቀረቀራችሁ፣ በር በቤታችሁ ላይ የዘጋችሁ፣ እቺ ኑኃሚ ማነው ቅድም የነገርኳችሁ እቺ ድንግልናዋ የተወሰደባት ሴት ለብቻ ተቀመጠች ይላል። ለብቻ ጠላታችሁ ይቀመጡ። ውጡ፣ ውጡ፣ ዘምሩ፣ ወደ እግዚአብሔር ኑ፣ ቃል መጽሐፍ ቅዱስ አንብቡ። የትኛም ቦታ ይሁን ወደ እግዚአብሔር ተመለሱ። ጌታ ኢየሱስ ይወዳችኋል። ዛሬ መልእክቴ ይሄ ነው። በጌታን በኢየሱስ ክርስቶስ ስም ስልጣን እንደዚህ የደረሰባችሁ ሰዎች፣ እንደዚህ ህይወታችሁ የተበላሸ ሰዎች በጌታ በኢየሱስ ክርስቶስ ስም ይህን ሀዘን ከውስጣችሁ እንዲወጣ ጸልያለሁ። በእንዲህ አይነት ልብ ስብራት ውስጥ የገባችሁ ሰዎች ፈውስ እንዲያልፍላችሁ ጸልያለሁ። በእንዲህ አይነት ልብ ስብራት ውስጥ፣ በእንዲህ አይነት ያዘናችሁ፣ በእንዲህ አይነት የቆዘማችሁ፣ በእንዲህ አይነት ሰው የካዳችሁ፣ በእንዲህ አይነት በወዳጆቻችሁ የቆሰላችሁ፣ በእንዲህ አይነት በወዳጆቻችሁ የተካዳችሁ፣ በባል በሚስት በተለይ በቤተሰብ በእናት በአባት የተካዳችሁ፣ በእንዲህ አይነት ጎዳና የወደቃችሁ፣ በእንዲህ አይነት ህይወታችሁ የተበላሸ፣ በእንዲህ አይነት የምታልቅሱ የተሰበራችሁ በናዝሬቱ በኢየሱስ ልባችሁ በኢየሱስ ስም ስልጣን እንዲፈወስ ጸልያለሁ። ህይወታችሁ ይለምለም፣ ህይወታችሁ ይቀጥል። እንደገና ዛፍ ከተቆረጠ በኋላ ከውሃ ሽታ እንደገና እንደሚያቆጠቁጥ ህይወታችሁ ያቆጠቁጣል። ህይወታችሁ ፍሬ ያፈራል። በኢየሱስ ስም ተናገርኩ። አሜን።